ክቡራትና ክቡራን፣ እንኳን ወደ ዛሬው ቪዲዮ መጣችሁ ማለት ነው። በዛሬው ቪዲዮ እንግዲህ ሙሉ የ video editing course ይዤላችሁ መጥቻለሁ ማለት ነው። የዛሬው የ video editing course እንግዲህ ከ scratch ወይም ደግሞ ምንም ከማይችል ሰው አንስቶ እስከ intermediate ወይም ደግሞ እስከ መካከለኛ ደረጃ video editor ሊያደርሳችሁ የሚችል ቪዲዮ ነው ማለት ነው። ስለዚህ ቪዲዮን እስከ መጨረሻው ድረስ መመልከታችሁ እንዳይረሳ ማለት ነው። So እንግዲህ በዛሬው የ video editing course ላይ ሶስት module ኦችን እንመለከታለን ማለት ነው። የመጀመሪያው module የሚሆነው እንግዲህ like video editing ማለት ምን ማለት ነው የሚለው ነግራችኋለሁ። እንደዚሁም ደግሞ በሁለተኛው module ላይ ደግሞ video editing ለመማር ለምን ይጠቅመኛል ወይም ደግሞ የኔን ተሞክሮ ነግራችኋለሁ ማለት ነው። በሶስተኛ ደረጃነት ደግሞ የ video editing full course ኡን ሙሉ process ኡን በ CapCut ላይ እንመለከታለን ማለት ነው። ስለዚህ የዛሬው ቪዲዮ ሶስት module ኦች አለው ማለት ነው። ስለዚህ ቪዲዮ በጣም ስለደከምኩበት like እና subscribe አድርጋችሁ ጀምሩት። አሁን ቀጥታ ወደ ቪዲዮ እናልፋለን። ስለዚህ የመጀመሪያው module እንመለከት ማለት ነው። የመጀመሪያው module እንግዲህ video editing ማለት ምን ማለት ነው የሚለው ነው። Video editing ማለት ምን መሰላችሁ? Like የሆነ የተቀረጸ ቪዲዮ ወይም ደግሞ የተቀረጸ material ያንን ነገር ለሰዎች attractive ወይም ደግሞ ሲታይ የሚያምር ሆኖ እንደዚሁም ደግሞ ሰዎችን engagement የሚፈጥር፣ ሰዎችን የሚስብ አርግቶ ቪዲዮ ማቀናበር ያ process video editing ይባላል ማለት ነው። ነገር ግን ደግሞ ቪዲዮ ማለት ራሱ ምን ማለት ነው የሚለውን ስንመለከት ቪዲዮ ማለት ተከታታይነት ያላቸው ወይም ደግሞ sequence የፈጠሩ የ image ኦች ስብስብ ምን ይባላል ማለት ነው? ቪዲዮ ይባላል። ስለዚህ ቪዲዮ በአጠቃላይ ተከታታይነት ያላቸው image ኦች ነው እንጂ ሌላ ምንም ማለት አይደለም ማለት ነው። ስለዚህ video editing ማለት በአጠቃላይ ተከታታይነት ያላቸውን image ኦች አሳምሮ ወይም ደግሞ አጽድቶ attractive አድርጎ ሰዎችን የሚስብ፣ ሰዎችን like እንዲወጡ በማያደርግ ሁኔታ የማቀናበር process ኡ video editing ይባላል ማለት ነው። እንደገባችሁ ተስፋ አደርጋለሁ። አሁን ደግሞ ወደ ሁለተኛው module እንሂድ። So እንግዲህ አሁን ደግሞ ወደ ሁለተኛው module እንሂድ። ሁለተኛው module እንግዲህ ምን መሰላችሁ? Video editing መማራችሁ ለምን ይጠቅማችኋል፣ እንደዚሁም ደግሞ የኔን experience ጨምሬ ልንገራችሁ ማለት ነው። So እንግዲህ የመጀመሪያው የብዙዎቻችሁ ጥያቄ የሆነ ነገር video editing መማሬ ለምን ይጠቅመኛል ካላችሁ video editing መማራችሁ ዋነኛው ጥቅሙ ገንዘብ ለመስራት በመጀመሪያ ደረጃ፣ ሁለተኛ ደግሞ ለራሳችሁ ይጠቅማችኋል ማለት ነው። ሁለቱንም ላብራራላችሁ። Like ገንዘብ ለመስራት ሲባል ለተለያዩ አሰሪዎች ቪዲዮ እያቀናበራችሁ ገንዘብ ማግኘት ትችላላችሁ። ወይም ደግሞ ለተለያዩ content creator ኦች ወይም ደግሞ YouTube ላይ ቪዲዮ ለሚለቁ ሰዎች፣ YouTuber ኦች፣ TikToker ኦች እየሰራችሁ ገንዘብ ማግኘት ትችላላችሁ። እንደዚሁም ደግሞ ለተለያዩ ድርጅቶች እየሰራችሁ ገንዘብ መስራት ትችላላችሁ ማለት ነው። ለተለያዩ ድርጅቶች ሲባል እንዴት መሰላችሁ? Like አሁን እንግዲህ ብዙ ድርጅቶች ወደ social media እየመጡ ነው። Like brand ኣቸውን ለማስተዋወቅ፣ product ኣቸውን ለማስተዋወቅ ወደ social media እየመጡ ስለሆነ ለነሱ እየሰራችሁ ቪዲዮ እያቀናበራችሁ ገንዘብ መስራት ትችላላችሁ። እንደዚሁም ደግሞ በሁለተኛ ደረጃነት ደግሞ ለራሳችሁ YouTube ሲጀምሩ፣ TikTok ሲጀምሩ፣ ምናምን Insta ሲጀምሩ፣ reel ሲጀምሩ ለራሳችሁ ቪዲዮ እያቀናበራችሁ like ወጪ ሳታወጡ ለራሳችሁ እያቀናበራችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ዋናው ነገር video editing መማራችሁ ገንዘብ ለመስራት ነው። So እንግዲህ ማንኛውም ነገር የምትማሩት ወይም ደግሞ ማንኛውም ነገር የምትሰሩ ገንዘብ ለመስራት ነው። ስለዚህ video editing እንግዲህ ሌሎቹ skill ኦች ገንዘብ ያስገኛል ማለት ነው። ለተለያዩ አሰሪዎች እየሰራችሁ እንደዚሁም ደግሞ ለራሳችሁ እየሰራችሁ ለራሳችሁን የ YouTube ቪዲዮ እያቀናበራችሁ፣ የቲክቶክ ቪዲዮ እያቀናበራችሁም ለ video editor የምከፍሉትን ገንዘብ እንዲቀር ያደርግላችኋል። ስለዚህ በዚህ መልክ መጠቀም ትችላላችሁ ማለት ነው። አሁን ደግሞ የኔን experience ልንገራችሁ። እኔ እንግዲህ ከ20 በላይ client ኦች ጋር ሰራለሁ። እንደዚህም ደግሞ በ video editing አሪፍ ገንዘብ generate አደርጋለሁ ማለት ነው። ስለዚህ እኔ ራሱ video editing እንደሚያዋጣ ወይም ደግሞ አሪፍ ገንዘብ እንደሚያስገኝ እኔ ራሱ ምሳሌ ነኝ ማለት ነው። ምክንያቱም በ video editing አሪፍ ገንዘብ የራሴን የተለያዩ ነገሮች ለማሟላት እንደዚሁም ደግሞ ለተለያዩ ነገሮች video editing እንጠቀማለሁ ማለት ነው። ስለዚህ video editing መማራችሁ ለዚህ ይጠቅማችኋል ማለት ነው። ስለዚህ አንድ skill ኡን እስከምትይዙት ብቻ ነው እንጂ ከያዛችሁት በኋላ አሪፍ ገንዘብ የማትሰሩበት ምክንያት የለም እና ተስፋ አለመቁረጥ ነው። ስለዚህ አሁን ወደ ሶስተኛው module እንሂድ። ሶስተኛው module እንግዲህ video editing full course ኡን ነው የምንመለከተው። ስለዚህ ወደ full course ኡ እንሄዳለን ማለት ነው። እስከ መጨረሻው ማየታችሁ እንዳይረሳ። እንግባ።
አሁን like በስልካችን እንዴት አድርገን edit ማድረግ እንደምንችል ሙሉ process ኡን እንመለከታለን ማለት ነው። ስለዚህ like edit የምናደርግበት ሶፍትዌር ደግሞ CapCut Mobile ይባላል ማለት ነው። ስለዚህ CapCut Mobile ያላችሁ ሰዎች እሱን ትከፍቱታላችሁ ማለት ነው። ነገር ግን CapCut Mobile የሌላችሁ ሰዎች በቀላሉ Play Store ላይ CapCut ብላችሁ በመ search እንደምትመለከቱት ይህ application ይመጣላችኋል ማለት ነው። Like 150 ሜጋባይት ብቻ ነው፣ እሱን ታወርዱታላችሁ ማለት ነው። ነገር ግን እኔ ከዚህ በፊት CapCut ስላለኝ እንደምትመለከቱት እዚህ ጋር CapCut ስላለኝ CapCut ን ከፍታለሁ ማለት ነው። ስለዚህ CapCut ን ከከፈትኩት በኋላ እንደምትመለከቱት በዚህ መልክ ይመጣልኛል ማለት ነው። እናንተም እንደዚህ ይመጣላችኋል። ነገር ግን ምናልባት CapCut ን ስታወርዱ አዲስ ከሆናችሁ like በኢሜይላችሁ sign up እንድትሉ ሊጠይቃችሁ ይችላል። እነሱን process በኢሜይላችሁ ከተመዘገባችሁ በኋላ እንደዚህ አይነት interface ይመጣላችኋል። ወይም ደግሞ ልክ ስትገቡ እንደዚህ አይነት interface ሊያመጣላችሁ ይችላል ማለት ነው። ከዛ በኋላ ምን ታደርጋላችሁ መሰላችሁ? እዚህ ጋር new project የሚለውን click ታደርጉታላችሁ፣ የ plus ምልክቷን ማለት ነው። የ plus ምልክቷን ከተጫናችሁ በኋላ እንደዚህ ያመጣላችኋል ማለት ነው። አሁን ያመጣላችሁ ምን መሰላችሁ ማለት ነው? Like የማቀናበር የምትፈልጉትን ቪዲዮ እንድታስገቡ ወይም ደግሞ import እንድታደርጉ እየጠየቃችሁ ነው ማለት ነው። ስለዚህ edit ማድረግ የምትፈልጉትን ቪዲዮ ታስገባላችሁ። እኔም እንግዲህ edit ማድረግ የምፈልገውን ቪዲዮ አስገባለሁ። ከዛን እናንተ የምትፈልጉትን ቪዲዮ tick tick እያደረጋችሁ ቪዲዮዎቹን ታስገባላችሁ ማለት ነው። ቪዲዮአችሁን ታስገባላችሁ ማለት ነው። ከዛ እኔም ቪዲዮን አስገባለሁ ማለት ነው። እንደምትመለከቱት በዚህ መልክ ወደ 14 ቪዲዮ አካባቢ ነው።
ከዛ እንደዚህ ሁሉንም የማስገባት የምትፈልጉትን ቪዲዮ select ካደረጋችሁ በኋላ እዚህ ጋር እንደምትመለከቱት add የምትላለች ማለት ነው። አሁን የማከብላችሁ እታች ላይ add የምትለዋን click ታደርጓታላችሁ ማለት ነው። ከዛ add የምትለዋን ከነካችሁ በኋላ import ያደርግላችኋል በዚህ መልክ ማለት ነው። ነገር ግን ቪዲዮ እንደምትመለከቱት ቪዲዮ የተዘቀዘቀ ነው። እንደምትመለከቱት ቪዲዮ የተዘቀዘቀ ነው ማለት ነው። ስለዚህ ይህንን ማስተካከል አለብኝ ማለት ነው። ስለዚህ ምን ታደርጋላችሁ ማለት ስላችሁ እዚህ ጋር እታች እንደምትመለከቱት edit የሚል አለ፣ ኦዲዮ የሚል አለ፣ text የሚል አለ፣ overlay የሚል አለ፣ effect የሚል አለ፣ aspect ratio የሚል አለ፣ filter የሚል አለ፣ እንደዚሁም ደግሞ adjust የሚል አለ፣ እንደዚሁም ደግሞ sticker background የሚል አለ ማለት ነው። ስለዚህ እናንተ ምን ትነካላችሁ መሰላችሁ? እዚህ ጋር aspect ratio የምትላለች ማለት ነው። ስለዚህ aspect ratio የምትለዋን ትነኳታላችሁ ማለት ነው። ከዛ aspect ratio የምትለዋን ከነካችሁ በኋላ በዚህ መልክ ይመጣላችኋል ማለት ነው። የመጀመሪያው 9:16 ለቲክቶክ የምትሰሩ ከሆነ ቪዲዮአችሁን፣ እንደዚሁም ደግሞ ለኢንስታግራም image የምትሰሩ ወይም ደግሞ ለኢንስታግራም reel የምትሰሩ ከሆነ 1.1 ratio አለላችሁ። እዚህ ጋርም ለዩቲዩብ የምትሰሩ፣ ለዩቲዩብ long term ቪዲዮ የምትሰሩ ከሆነ 16:9 አለ። እንደዚሁም ደግሞ ለዩቲዩብ short 4.3 አለ። እዚህ ጋርም ደግሞ 3 አራተኛ አለ ማለት ነው። ስለዚህ የምትፈልጉትን ትመርጣላችሁ ማለት ነው። ነገር ግን አሁን ለዩቲዩብ ስለሆነ ቪዲዮ መስራት የፈለግኩት ከዛን እዚህ ጋር 16:9 የሚል አለ ማለት ነው። ያከበብኩላችሁ 16:9 የሚለውን click አደርጋታለሁ ማለት ነው። እንደምትመለከቱት 16:9 ስለው እንደምትመለከቱት ቪዲዮ በጣም ተለቀልኝ ማለት ነው። ነገር ግን አሁን ለምሳሌ aspect ratio ተመልሼ ለቲክቶክ ብታደርገው እንደምትመለከቱት ትንሽ ሆኗል ማለት ነው። ስለዚህ ያው ለዩቲዩብ አድርግቼዋለሁ ማለት ነው። እንደዚህ ካደረግኩት በኋላ አሁንም ግን እንደምትመለከቱት ወደ ታች እንደሆነ ነው ማለት ነው። ስለዚህ ይህንን ለማስተካከል ምን አደርጋለሁ መሰላችሁ? እዚች ጋር ያለችዋን አንዴ እንደምትመለከቱት አንዴ ቪዲዮ ነካዋለሁ ማለት ነው። ቪዲዮን ከነካሁት በኋላ በዚህ መልክ ይመጣልኛል ማለት ነው። ከዛን እዚች ጋር አንዴ ቪዲዮ እንደምትመለከቱት ዳር ዳር ላይ አረንጓዴ ያበራልኝ ማለት ነው። ስለዚህ ይህንን ቪዲዮ አንዴ ይዘዋለሁ ማለት ይዤ እንደምትመለከቱት አዞረዋለሁ። ስለዚህ 90 ዲግሪ ላይ አደርገዋለሁ ማለት ነው። 90 ዲግሪ አድርጌ እንደዚህ ቀጥ ካለልኝ በኋላ እንደዚህ አሰፋዋለሁ ማለት ነው። እንደምትመለከቱት ሙሉ ጥቁሩ እንዳይታይ ማድረግ አለባችሁ ማለት ነው። ስለዚህ አሁን እዚህ ጋር ምንም ጥቁር አይታይም፣ ነገር ግን እንደዚህ ምናምን ጥቁሮች መታየት የለባቸው ማለት ነው። ስለዚህ ጥቁር እንዳይታይ ሰፋ ታደርጉታላችሁ ማለት ነው። ሰፋ ካደረጋችሁት በኋላ እንደዚህ ይመጣላችኋል። ከዛን እንደምትመለከቱ አሁን ሁሉንም እንደዚህ እያደረግኩኝ አስተካክላለሁ ማለት ነው። እንደምትመለከቱ እንደዚህ እያደረጋችሁ ሁሉንም ቪዲዮአችሁን ታስተካክሉታላችሁ ማለት ነው። እንደዚህ እያደረጋችሁ so እንግዲህ አሁን ሁሉንም አስተካክያቸዋለሁ ወይም ደግሞ በዩቲዩብ size አድርግቻቸዋለሁ ማለት ነው። ነገር ግን እንደምትመለከቱት ቪዲዮ ሲጀምር ካሜራ ያስተካከልኩበት ነው። እንደምትመለከቱት በትክክል አልተቀረጸም። እንደምትመለከቱት እስከዚህ ድረስ አልተስተካከለም ማለት ነው። ቪዲዮ ለመቅረጽ እየተዘጋጀሁበት ያለሁት process ስለሆነ እንደምትመለከቱት አሁን ምናምን እስከሚለው ድረስ እነዚህ እዚህ ጋር ያሉት ስለዚህ አላስፈላጊ ናቸው ማለት ነው።
አሁን
እነዚህ አላስፈላጊ part ኦች ስለሆኑ እሱን cut ማድረግ አለብኝ ማለት ነው። Cut ለማድረግ ከፈለጋችሁ ምን ታደርጋላችሁ መሰላችሁ? እዚች ጋር ቪዲዮን አንዴ click ታደርጉታላችሁ ማለት ነው። ቪዲዮን click ካደረጋችሁት በኋላ እንደምትመለከቱት እቺ button አለች ማለት ነው። አሁን ማከብላችሁ። ስለዚህ እሷን ይዛችሁ እስከሚፈለጉት ቦታ ድረስ ታመጡታላችሁ ማለት ነው። እስከምትናገሩበት ያለው process ጋር ታመጡታላችሁ ማለት ነው። ከዛን ልክ አፌ እስከሚንቀሳቀስ መንቀሳቀስ ከሚጀምርበት ሰዓት አደርገዋለሁ እንደምታዩት።
አሁን
ስለዚህ አሁን ተስተካክሏል ማለት ነው። እንደምትመለከተው በትክክል ነው። ነገር ግን አሁንም ደግሞ አንድ ችግር አለ ማለት ነው። እንደምትመለከቱት በዚህ ጋር ያለው ስፋትና በዚህ ጋር ያለው ስፋት እኩል አይደለም ማለት ነው። ስለዚህ እሱን ለማመጣጠን ከፈለግኩኝ በመጀመሪያ ደረጃ እቺን ነካታለሁ ማለት ነው። እቺን ባዶ ቦታዋን click አደርጋታለሁ ማለት ነው። Click አድርግቻት ወደ እንደዚህ ወደ መሀል ገባ ገባ አድርግቼ እኔ center ላይ እስከመሆን ድረስ አደርገዋለሁ ማለት ነው። ስለዚህ አሁን እንደምትመለከቱት center ላይ ገብቻለሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ ሁሉም ጋር ታስተካክላላችሁ ማለት ነው። ከዛን እንደምትመለከቱት አሁን ደግሞ ቪዲዮ ቀርጬ የምጨርስበት ጊዜ ላይ እንደምትመለከቱት እጅ ካሜራውን ለማጥፋት በሚሄድበት process ላይ እቺን አንስቼ እንደዚህ አጠፋ ቀነስ አደርጋታለሁ ማለት ነው። እንደምትመለከቱት በዚህ መልክ process አደርገዋለሁ ማለት ነው። ከዛን እንግዲህ ይህንን ከጨረስኩኝ በኋላ ደግሞ ምን አደርጋለሁ መሰላችሁ? እነዚህ ነገሮች የመጀመሪያዋን ቪዲዮ፣ የመጀመሪያዋን trim ቪዲዮ ወይም ደግሞ የመጀመሪያዋን ቁራጭ ቪዲዮ cut አድርግቼ እንደዚሁም ደግሞ በትክክል overlay ዋን ጨብቄ ጨርሻለሁ ማለት ነው። አሁን ደግሞ ምንም እንደማደርግ ላሳያችሁ። አሁን እንግዲህ እንደምትመለከቱት የፊቴ color ጎልቷል ወይም ደግሞ effect ኦችን መጠቀም ከፈለጋችሁ ምን ታደርጋላችሁ መሰላችሁ? እዚህ ጋር effect ኦችን መጠቀም ትችላላችሁ ማለት ነው። እንደምትመለከቱት እዚህ ጋር effect የሚል አለ ማለት ነው። ስለዚህ effect የምትለውን መጠቀም ትችላላችሁ ማለት ነው። እንደምትመለከቱት ቪዲዮአችሁ እንዴት ይምጣ እያላችሁ ነው። ስለዚህ ጋር video effect፣ body effect እንደዚሁም ደግሞ photo effect የሚል አለ። ስለዚህ video effect ማለት ቪዲዮ effect እንዲያደርግ ወይም ደግሞ ቪዲዮ የተለያዩ effect ኦችን ወይም ደግሞ የተለያዩ action ኦችን እንዲያሳይ ማድረጊያ ነው። Body effect ማለት እናንተ የተለያዩ action እንድታሳዩ ነው። ፎቶ ደግሞ like እንደዚህ ቁራጭ ፎቶዎች እንትን act እንዲያሳዩ ማድረጊያ ነው ማለት ነው። ስለዚህ እኔ አሁን ምን እነካለሁ ማለት ነው? Video effect የሚለው እነካለሁ ማለት ነው። ስለዚህ video effect የምትለዋን ከነካችሁ በኋላ እንደምትመለከቱት like ብዙ አይነት የቪዲዮ effect tool ኦች ይመጣላችኋል ማለት ነው። ለምሳሌ አሁን
አሁን የምነግራችሁን አምስት skill ኦች
ስለዚህ እንደምትመለከቱ የሆነ ለየት ብሎ እንዲከፈት ያደርጋል ማለት ነው። ስለዚህ ነገር ግን ካልተመቻችሁ ደግሞ ዝቅ ዝቅ ያደረጋችሁ የምትፈልጉትን effect መፈለግ ትችላላችሁ ማለት ነው።
አሁን የምነግራችሁ
ከዛን ትፈልጋላችሁ ማለት ነው። ከዛን የምትፈልጉትን effect ከመረጣችሁ በኋላ ወይም ደግሞ የሚስማማችሁን effect ከመረጣችሁ በኋላ right የምትሏን button ትነካላችሁ ማለት ነው። Like እዚህ ጋር ጥቁር ጥቁር የመጣብኝ የ network connection ትንሽ ደከም ያለ ስለሆነ ነው። እናንተ ግን በትክክል ኔትወርካችሁ የሚሰራ ከሆነ ያሳያችኋል ማለት ነው። ከዛን እንግዲህ የፈለጋችሁን ከመረጣችሁ በኋላ right የምትሏን button click ታደርጋላችሁ ማለት ነው። ከዛ right የምትሏን click ካደረጋችሁ በኋላ እንደምትመለከቱት በዚህ መልክ ይመጣላችኋል አሁን ባከበብኩላችሁ መሰረት። ስለዚህ አሁን እስቲ effect ኡን እንመልከተው ማለት ነው። ስለዚህ አሁን effect ኡን እንመለከታለን ማለት ነው። ስለዚህ አሁን ምርጥ ነው ማለት ነው። ስለዚህ ይሄንን መቀነስ አለባችሁ ማለት ነው። ስለዚህ ይሄኛውን ለምሳሌ መግባት ያለበት እስከዚህኛዋ ድረስ ከሆነ cut ታደርጓታላችሁ ማለት ነው። አሁን እንደምትመለከቱ ልክ ሲጀምር ውበት ባለው መልክ ይጀምራል ማለት ነው። Like ድምፁ አይሰማም ካላችሁኝ እዚህ ጋር ለእናንተ ለማሳየት ብዬ ነው እዚህ ጋር ድምፁን ያጠፉት ማለት ነው። እንደምትመለከቱት አሁን
አሁን የምነግራችሁን አምስት
ስለዚህ አሁን እንደምትመለከቱት አሁን ጽድት ባለ መልክ ነው የመጣልኝ ማለት ነው። እንደምትመለከቱት አሪፍ በሚባል ደረጃ ምርጥ የሆነ የቪዲዮ effect አስገብቶልኛል ማለት ነው። ነገር ግን አሁን ደግሞ ሌላ effect እጠቀማለሁ ማለት ነው። እዚህ ጋር እንደምትመለከቱት ቆይ ላሳያችሁ።
አሁን የምነግራችሁን አምስት
ስለዚህ አሁን የማሳያችሁን አምስት የሚል አለ ማለት ነው። ስለዚህ አምስት የሚለው ላይ 5 ቁጥር መግባት አለባት ማለት ነው። ስለዚህ 5 ቁጥር ማስገባት ከፈለጋችሁ በቀጥታ በቀላሉ እዚህ ጋር እንደምትመለከቱት እዚህ ጋር ያሉ የተለያዩ እንትኖች effect ኦች አሉ ማለት እንትን የተለያዩ tool ኦች አሉ ማለት እሱን tool ጎን ወደ ጎን ወደ ጎን ወደ ጎን ስታደርጉ እዚህ ጋር እንደምትመለከቱት sticker የሚል አለ ማለት ነው። ስለዚህ sticker የሚለውን click ታደርጉታላችሁ ማለት ነው። Sticker የሚለውን ከነካችሁ በኋላ እዚህ ጋር search stickers የምትላለች ማለት ነው። Search ማድረግ ትችላላችሁ። ስለዚህ search sticker የሚለውን ነክታችሁ 5 ቁጥርን ብቻ search ኣችሁ 5 ቁጥርን ጽፋችሁ like ከዛ search ታደርጓታላችሁ ማለት ነው። እናንተ የፈለጋችሁት መ search ትችላላችሁ። ስለዚህ እዚህ ጋር የሚያማምሩ የተለያዩ የ5 ቁጥር effect ኦችን ማግኘት ትችላላችሁ ማለት ነው። ስለዚህ አሁን ለምሳሌ እኔ የፈለግኳት እቺኛዋ ትንሽ ስባኛለች ማለት ነው። እንደምትመለከቱት እቺ ስባኛለች። ስለዚህ እሷን click አደርጋታለሁ ማለት ነው። Click ሳደርጋት automatically ይገባል ማለት ነው። ከዛ እንደምትመለከቱት 5 ቁጥር ወደ ቪዲዮ ገባችልኝ ማለት ነው። ከዛ በኋላ አሁን አስተካክላለሁ ማለት ነው።
አሁን የምነግራችሁን አምስት skill ኦች አሁን የምነግራችሁን አምስት
ከዛ እንደምትመለከቱት እዚህ ጋር አምስት የሚለው ቦታ ላይ አምጥቼ እዚህ ጋር ቦታ አደርገዋለሁ ማለት ነው። እንደምትመለከቱት ከፈለኩኝ እጄ ላይ ማድረግ እችላለሁ፣ እጄ ላይ ማድረግ እችላለሁ ከፈለኩኝ። ነገር ግን አሁን እጄ ላይ ከማድረገው የተሻለ እዚህ ጋር ባደረገው ትንሽ ውበት ይፈጠራል ብዬ አስባለሁ ማለት ነው። ስለዚህ እዚህ ጋር አደርገዋለሁ። ከዛ በኋላ እስቲ አሁን እንስማው።
አሁን የምነግራችሁን አምስት skill ኦች
ስለዚህ አምስት skill ኦች ከተማራችሁ የምትለው ጋር ደግሞ እችኛዋን አሁንም ነክቼ ስለዚህ cut ለማድረግ እፈልጋለሁ ማለት ምክንያቱም 5 ቁጥር በምልበት ቦታ ላይ ወይም ደግሞ አምስት በምልበት ሰዓት ብቻ እንዲገባ ስለምፈልግ እቺን አሁን ምን አደርጋለሁ ማለት ነው፣ click አደርጋታለሁ ማለት ነው። እቺን click አደርጋታለሁ። Click አድርግቼ ከዛ በኋላ እቀንሳታለሁ ማለት ነው። አምጥቼ እስከዚህ ድረስ አደርጋታለሁ። ስለዚህ አሁን በምሞላበት ሰዓት እንመልከተው እስቲ።
አሁን የምነግራችሁን አምስት skill ኦች ከተማ
እንደምትመለከቱት ትንሽ skill ኦች የምትለው ሀገር አሁንም ቀነስ ብትል አይከፋም ማለት ነው። እንደምትመለከቱት እስከሚመጣላችሁ ድረስ ታደርጉታላችሁ።
አምስት skill
ስለዚህ አሁን እዚህ ጋር እንዲቀነስ አደርጋታለሁ።
አምስት
ስለዚህ አምስት skill ኦች ብያለሁ ማለት ነው። ስለዚህ skill ኦች የሚለው ቦታ ላይ ደግሞ skill የሚል ነገር እንዲገባልኝ ከፈለኩኝ ወይም ደግሞ skill የሚል ነገር ማስገባት ፈለግኩኝ፣ text ማስገባት ፈለግኩኝ ማለት ነው። ስለዚህ text ማስገባት ከፈለጋችሁ ደግሞ በቀላሉ እንደምትመለከቱት ከታች እንደምትመለከቱት አለ አሁን የማከብላችሁ tool ኦች አሉ ማለት ነው። Tool ኦቹ ጋር ትገቡና እዚህ ጋር እንደምትመለከቱት text የምትላለች ማለት ነው። አሁን የማከብላችሁ በ T እሷን text ትነኳታላችሁ ማለት ነው። ከዛ በኋላ እዚች ጋር add text የምትል button አለች ማለት ነው። ስለዚህ add text የምትሏን click ታደርጓታላችሁ ማለት ነው። ከዛ አዲስ text ከመላችሁ በኋላ የፈለጋችሁትን text ጽፋላችሁ ማለት ነው። አሁን skill ብዬ መጻፍ ስለፈለኩኝ skill ብዬ ጽፋለሁ ማለት ነው። ስለዚህ skill ብዬ ከጻፍኩኝ በኋላ እንደምትመለከቱት ተለቅ አድርግቼ ወደዚህ ጋር አመጣዋለሁ ማለት ነው። ወደዚህ ጋር አመጣዋለሁ። ከዛ በኋላ እዚች ጋር እሱን skill የሚለውን ከጻፋችሁ በኋላ እዚች ጋር style የሚል አለ ማለት ነው። Style የሚለውን ትነኩታላችሁ ማለት ነው። Style ጋር የምትመርጡት የተለያዩ ለጻፋችሁት text የተለያዩ እንትኖችን መጠቀም ትችላላችሁ፣ ወይም ደግሞ የተለያዩ color ኦችን መጠቀም ትችላላችሁ። ነገር ግን ያው ቢጫ እጠቀማለሁ ማለት ነው። ቢጫ ከተጠቀማችሁ በኋላ ደግሞ እዚች ጋር font የምትላለች አሁን ማከብላችሁ ማለት ነው ከ style በፊት ማለት ነው። ከዛን እዚህ ጋር የተለያዩ font ኦችን መጠቀም ትችላላችሁ ማለት ነው። የሚያምራችሁን የፈለጋችሁትን font መጠቀም ይቻላል። እና አሁን ለምሳሌ እቺን መጠቀም ትችላለሁ ከፈለጋችሁ እቺን። ስለዚህ የምትፈልጉትን እስከምታገኙ ድረስ ትፈልጋላችሁ ማለት ነው። ስለዚህ አሁን እስከሚፈልጉት ለምሳሌ እኔ ዝም ብዬ እችኛዋ ትሁንልኝ አልኩኝ ማለት ነው።
Like እችኛዋ ትሁንልኝ። ስለዚህ እችን አምጥቼ እዚች ጋር አረጋታለሁ ማለት ነው ከፈለኩ። ከዛ በኋላ ደግሞ like text ኡ ዝም ብሎ እንዲገባልኝ ካልፈለኩኝ እዚህ ጋር አኒሜሽን የምትላለች ማለት ነው። ስለዚህ አኒሜሽን የምትሏን እነካታለሁ ማለት ነው። ከዛ አኒሜሽን የምትሏን ከነካችሁ በኋላ እስከሚከፍትላችሁ ትጠብቃላችሁ። ከዛ በኋላ የተለያዩ text ኡ እንዴት animate ያደርግ ወይም ደግሞ text ኡ እንዴት የት አገባብ ይግባ የሚል ካገኘው፣ ለምሳሌ እኔ አሁን text ኡ እንዲገባ የከፈለግኩት በዚህኛው አሁን ባከበብኩላችሁ ነው እንዲገባልኝ የፈለግኩት። ስለዚህ እሱን አንዴ click አድርጋለሁ ማለት ነው።
ከተማራችሁ
ከዛ እንደምትመለከቱት text ኡ የሚገባልኝ እንደምትመለከቱት በሚያምር ሁኔታ text ኡ ይገባልኛል ማለት ነው። ስለዚህ እናንተም እንደዚህ መልክ የፈለጋችሁት መምረጥ ትችላላችሁ። እስቲ አሁን እንስማው።
አሁን የምነግራችሁን አምስት skill ኦች
ስለዚህ ትንሽ ቆይ፣ እችኛዋን ትንሽ ጠጋ ላርጋት ወደዚህ። ከዛ በኋላ እችንም አምጥቼ ደግሞ ወደዚህ ጠጋ ላርጋት። እስቲ አሁን ምን ይመስላል እንየው።
ከተማራችሁን አምስት skill ኦች
ስለዚህ አሁንም skill ኦች የሚለው ጋር ትንሽ አጥራለች። ስለዚህ እችን አምጥቼ ትንሽ ልፋት አለው editing፣ እዚህ ጋር ችግር አለው። አንዳንድ ችግሮች ሲፈጠሩ ቶሎ ብላችሁ ማስተካከል አለባችሁ ማለት ነው። ቪዲዮአችሁ ሳቢ እንዲሆንና attractive እንዲሆን ትንሽ ሊያደክም ይችላል እስከሚመጣ።
አምስት skill ኦች ከተማራችሁ
በቃ እስከዚህ ድረስ ዝም ብዬ ላስገባው ማለት ነው። እኔ ለእናንተ ለማሳየት ግን አሁንም sequence ኡን አልጠበቀም። ነገር ግን ቪዲዮ እንዳይረዝም በማሰብ ነው።
አሁን የምነግራችሁን አምስት skill ኦች ከተማራችሁ
ስለዚህ አሁን ለምሳሌ እንደምትመለከቱ skill ኦች ይላል ማለት ነው።
አሁን የምነግራችሁን አምስት
ስለዚህ አሁን ግን ያሰብኩት እንዴት መሰላችሁ? እችኛዋን ከዚህኛው እታች ለማድረግ ግን አብሮ እንዲመጡ ፈልጌያለሁ ማለት ነው። ስለዚህ እቺን ይዛታለሁ ማለት ነው። እቺን ይዣት ዝቅ አረጋትና ከታች አረጋታለሁ ማለት ነው። ከታች ሳረጋት እንደምትመለከቱ አብሮ እንዲመጡ ፈለግኩኝ። ስለዚህ እችኛዋን አምጥቼ እዚች ጋር አመጣታለሁ ማለት ነው። ከዛን አሁን እስቲ output ኡን እንመልከተው።
አሁን የምነግራችሁን አምስት
ስለዚህ ትንሽ ተለቅ ሰፋ አረጋታለሁ ማለት ነው። ትንሽ ተለቅ አርግቼ እስከሚመጣ።
የምነግራችሁን አምስት skill ኦች
ስለዚህ skill ኦች ብዬ አሁን ከተማራችሁ ነው የምለው ማለት ነው። ስለዚህ አሁንም እንግዲህ እንደምትመለከቱት አሁንም እንደቀደሙ text የሚለው ጋር ገብታችሁ add text የምትላለች ማለት ነው። ስለዚህ add text የምትለዋን ትነኳታላችሁ ማለት ነው። ከዛ በኋላ ከተማራችሁ የሚል ለማምጣት ነው። ስለዚህ like እዚች ጋር add font የሚል አለ ማለት ነው። Add font የሚለው ላይ like እኔ እናንተ ጋር ምንም ላይመጣላችሁ ይችላል። Like አሁን እኔ የአማርኛ font ኦችን እየተጠቀምኩኝ ስለሆነ ወይም ደግሞ የአማርኛ font ኦችን ከዚህ በፊት ስላስገባሁኝ ነው ማለት ነው። እናንተ ግን font ማስገባት ከፈለጋችሁ እዚች ጋር add font የሚል ትነካላችሁ ማለት ነው። Add font የሚል ነክታችሁ የፈለጋችሁትን file upload አድርጋችሁ font ማስገባት ትችላላችሁ። በዚሁ አጋጣሚ ደግሞ like የተለያዩ font ኦችን የምትፈልጉ ከሆነ የቴሌግራም ቻናል ላይ ያስቀምጥላችኋለሁ ማለት ነው። @ዮካልቴክ የሚለው የቴሌግራም ቻናል ላይ ያስቀምጥላችኋለሁ። Check አድርጉት ማለት ነው። እዛ ላይ font አስቀምጥላችኋለሁ የአማርኛ። ስለዚህ ከዛን እዚህ ጋር እዛ ላይ ቴሌግራም ቻናል ላይ ያስቀምጥኩላችሁ font ካወረዳችሁት በኋላ በዚች ጋር ነክታችሁ add አድርጋችሁ መጠቀም ትችላላችሁ ማለት ነው። እኔም እንግዲህ የተለያዩ font ኦች አሁን አሉኝ ማለት ነው። ስለዚህ ኖኪያ የሚል አሁን ለምሳሌ እዚህ ጋር ያለውን ነካዋለሁ ማለት ነው። ምክንያቱም ደግሞ ለመሰላችሁ font የሚጠቅማችሁ የአማርኛ font ኦችን ለመጻፍ የግድ font ያስፈልጋችኋል። Like የአማርኛ text ኦችን ዝም ብሎ መጻፍ አይቻልም፣ ወይም ደግሞ color ማድረግ ስለማይቻል ስለዚህ font ያስፈልጋችኋል። ስለዚህ font ኡን አሁን ነግራችኋለሁ። @ዮካልቴክ የሚለው ላይ የቴሌግራም ቻናል ላይ ያስቀምጥላችኋለሁ ማለት ነው። እዛ ማግኘት ትችላላችሁ። ከዛ font ከመረጥን በኋላ እዚህ ጋር ምን ብላችሁ ጽፋላችሁ ማለት ነው። ከተማራችሁ ብዬ ጽፋለሁ ማለት ነው። ስለዚህ ከተማራችሁ ብዬ ጽፍና ወደዚህ ዝቅ አርግቼ እንደምትመለከቱት ወደ ታች እንዲ ዝቅ አረገዋለሁ ማለት ነው። ዝቅ አርግቼው ከዛ በኋላ እንደምትመለከቱት ሳቢ እንዲሆን አደርገዋለሁ ማለት ነው። ሳቢ እንዲሆን አደርገዋለሁ። ስለዚህ ይህን color ደግሞ መምረጥ ከፈለግኩኝ እንደምትመለከቱት ማድረግ እችላለሁ። Like font እንዴት እንደሚጠቅም አሳያችኋለሁ ማለት ነው ወደ ኋላ ላይ። ስለዚህ ከተማራችሁ የሚለውን በቀይ ላደርገው አስቤ ነበር። ነገር ግን ቀይ አይደለም፣ attractive አይደለም። ዝም ብዬ ለእናንተ ለማሳየት like ለ beginner ም ስለሆነ ወይም ደግሞ ለጀማሪዎች ስለሆነ ይህን ቪዲዮ እየሰሩ ያለሁት። ስለዚህ ከተማራችሁ የሚለውን ዝም ብዬ በአረንጓዴ አድርገዋለሁ ማለት ነው። ከዛ በአረንጓዴ ካደረጋችሁ በኋላ እንደምትመለከቱት እዚህ ጋር ከፈለጋችሁ ደግሞ like እዚህ ጋር ያሉት color ኦች የማይመስጧችሁ ከሆነ፣ እዚህ ጋር ያሉት color ኦች የማይነጯችሁ ወይ ደግሞ አያምርም ብላችሁ ካሰባችሁ እዚህ ጋር ከ style ጎን effect የምትላለች ማለት ነው። ስለዚህ effect የምትለዋን ነክታችሁ የተለያዩ ጽድት ጽድት ያሉ effect ኦች አሉ ማለት ነው። እዚህ ጋር በጣም የሚያማምሩ የተለያዩ effect ኦች አሉ። ስለዚህ እነዚህን effect ኦች እያማረጣችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ለእናንተ ለማሳየት አሁን እኔ ይህችን ልምረጥ ዝም ብዬ። ስለዚህ የተለያዩ ጽድት ጽድት ወደ ጎን ወደ ጎን እያደረጋችሁ እንደምትመለከቱ ከ basic ወደ luminous፣ multi color፣ yellow ምናምን እያደረጋችሁ ወደ ጎን ወደ ጎን እያደረጋችሁ የምትፈልጉትን መምረጥ ትችላላችሁ። ስለዚህ እኔ አሁን ይሄንን መርጫለሁ ማለት ነው። ከዛ በኋላ አሁን የማደርገው ደግሞ አኒሜሽን የሚለውን animate እንዲያደርግልኝ ፈልጌያለሁ ማለት ነው። ስለዚህ አኒሜሽን ላይ ነካለሁ ማለት ነው። ስለዚህ እንዴት animate ያድርግ የሚለውን ከፈለኩ እዚህ ጋር
ከተማራችሁ ወይም ደግሞ ከቻላችሁ
ስለዚህ ከተማራችሁ ብዬ ከዛ በኋላ እንደምትመለከቱ አሁን በሚገርም ሁኔታ እያንዳንዷ text እየጻፈልኝ ነው። ስለዚህ right የምትሏን button click አደርጋታለሁ ማለት ነው። ከዛ በኋላ እንደምትመለከቱት እችን ጎን አስጠጋታለሁ ማለት ነው። ስለዚህ ከተማራችሁ የሚለው ብቻ
skill ኦች ከተማራችሁ ወይም ደግሞ ከቻላችሁ
ከተማራችሁ የሚለው ጋር እስከዚህ አደርገዋለሁ ማለት ነው። ዝም ብዬ ለእናንተ ለማሳየት ስለሆነ ነው። ከዛ በኋላ እንደምትመለከቱት ከተማራችሁ ብሎ እንደዚህ እየጻፈ ነው ማለት ነው። ስለዚህ አሁን ምን ታደርጋላችሁ መሰላችሁ? የሆነ ዘዴ ላሳያችሁ።
So እንግዲህ እንደዚህ አድርጋችሁ ወደ back መልሳችሁ እንደምትመለከቱት እዚህ ጋር አውዲዮ የሚል አለ ማለት ነው። እንደምትመለከቱት አውዲዮ የምትል button አለች ማለት ነው። ከዛ በኋላ እዚች ጋር ምን የሚል አለ ማለት ነው? Sound effects የሚል አለ ማለት ነው። ስለዚህ እናንተ sound effects የሚለውን ትመርጡታላችሁ ማለት ነው። Sound effects የሚለውን ከመረጣችሁ በኋላ እንደምትመለከቱት እዚህ ጋር search sound effect የሚል button አለ ማለት ነው። ስለዚህ search sound effect የሚለውን ትነኳታላችሁ ማለት ነው። ከነካችሁ በኋላ እዚች ጋር ምን ብላችሁ ጽፋላችሁ? Typing ብላችሁ ጽፋላችሁ ማለት ነው። ስለዚህ typing ብላችሁ ጽፋላችሁ። ስለዚህ typing ብላችሁ search ታደርጋላችሁ ማለት ነው። ከዛ በኋላ ትመርጣላችሁ ማለት ነው የተፈለጋችሁትን typing። ስለዚህ እኔ አሁን እቺን መረጥኩኝ ማለት ነው።
ተማራችሁ ወይም ደግሞ ከቻላችሁ
ስለዚህ እንደምትመለከቱት effect አምጥቶልኛል ማለት ነው። ነገር ግን ይሄንን effect እንደምትመለከቱት ከሚጽፈው text እኩል ማድረግ አለብኝ ማለት ነው። ከተማራችሁ እስከሚለው ብቻ ነው መጻፍ ያለብኝ፣ ወይም ደግሞ ይህ የ sound effect እንዲመጣልኝ የምፈልገው እንደምትመለከቱት ከተማራችሁ እስከሚለው ብቻ ነው የፈለግኩት ማለት ነው። ስለዚህ ከዚህ እኩል ለማድረግ ደግሞ አሁን እንደምትመለከቱት በጣም ረዝሞብኛል ማለት ነው። ስለዚህ ይህንን ለማስተካከል ምን አደርጋለሁ መሰላችሁ? እዚች ጋር ያለችዋን አንድ click አደርጋታለሁ፣ ሰማያዊዋን ማለት ነው። ሰማያዊዋን click አድርግቼ ወደዚህ መጥቼ ይቺን አምጥቼ እንደዚህ አስተካክላታለሁ ማለት ነው። አስተካክላታለሁ እንደምትመለከቱት ከተማራችሁ እስከሚለው ድረስ እንደዚህ አስተካክሏለሁ ማለት ነው። አሁን እስቲ እናየው።
አሁን የምነግራችሁን አምስት skill ኦች ከተማራችሁ ወይም ደግሞ ከቻላችሁ ኦንላይን ላይ ገንዘብ ላለመስራት ምንም አይነት excuse
ስለዚህ አሁን ለምሳሌ
ተማራችሁ ወይም ደግሞ ከቻላችሁ
ስለዚህ ኦንላይን ላይ ገንዘብ ላለመስራት ምንም አይነት excuse የላችሁም የሚል part ነው። ስለዚህ እሱን እንደ ቅድሙ እንግዲህ ወደ ጎን ወደ ጎን እያደረጋችሁ sticker የሚለው ጋር ትገባላችሁ ማለት ከፈለጋችሁ like online የሚል ነገር ለማምጣት ነው። ስለዚህ ኦንላይን እኔ አሁን የማሳያችሁ like በወፍ በረር ነው። ዋና ዋና basic ነገሮችን ብቻ እንድትረዱ በማሰብ ነው። ስለዚህ ኦንላይን የሚል አሁን search እና አንዳንድ የሚመጡልኝ የሚያማምሩ ነገሮች ካሉ እንፈልጋለን ማለት ነው። እንደምትመለከቱት like online እንፈልጋለን ማለት ነው። Like ትንሽ interact የሚያደርግ ወይም ደግሞ እኛ ከምንፈልገው ነገር ላይ interact የሚያደርግ ነገር እንፈልጋለን ማለት ነው። ስለዚህ አሁን ለምሳሌ እችኛዋ ዝም ብዬ ላስገባት ዝም ብዬ በሚለው እና እችኛዋ ሁለቱን አስገባችኋለሁ ማለት ነው። ሁለቱ እስከሚገቡ ጠብቃለሁ። ኔትወርኬ በጣም ትንሽ አዛ ስለሆነ ነው። እስከሚገባ ትንሽ እንጠብቃለን ማለት ነው። ከዛን እንደምትመለከቱት አስገባዋለሁ ማለት ነው።
ኦንላይን ላይ ገንዘብ ላለመስራት ምንም አይነት
ስለዚህ ገንዘብ የሚለው ጋር አላመጣውም ማለት ነው። ስለዚህ እስከዚህ ድረስ አመጣውና ከዛ በኋላ ይህንን አምጥቼ እንዲህ እስከዚህ ድረስ አደርገዋለሁ ማለት ነው። ስለዚህ እስቲ እንየው።
አሁን የምነግራችሁን አምስት skill ኦች ከተማራችሁ ወይም ደግሞ ከቻላችሁ ኦንላይን ላይ ገንዘብ
ስለዚህ ኦንላይን ላይ ገንዘብ እስከሚለው ድረስ አጠፋዋለሁ ማለት ነው። እንደምትመለከቱት አጠፋዋለሁ።
ከቻላችሁ ኦንላይን ላይ ገንዘብ
ስለዚህ ገንዘብ እችንም ትንሽ አርግቼ ያዝ አርግቼ ወደኋላ back አመጣታለሁ። ጫን ይዣት hold አርግቻት ወደ ጎን ገፋታለሁ ማለት ነው። እችንም አምጥቼ እኩል አደርጋቸዋለሁ። እስቲ አሁን እናያቸው effect ኡን።
ወይም ደግሞ ከተማራችሁ ወይም ደግሞ ከቻላችሁ ኦንላይን ላይ ገንዘብ ላለ
ስለዚህ ገንዘብ የሚል አለ ማለት ነው። ስለዚህ ገንዘብ የሚለውን ለማግኘት ድጋሚ ወደ sticker ላይ እንገባለን ማለት ነው። By the way አሁን የማሳያችሁ በ sticker ብቻ የማሳያችሁ like ይህን ቪዲዮ እየሰሩ ያሉት ለ beginner ኦች ወይም ደግሞ ከ beginner intermediate የሚያደርስ ነገር ስለሆነ ዋና ዋና ሀሳቡን እንድትረዱ ብቻ ነው እንጂ የ expert ቪዲዮ ከፈለጋችሁ ወይም ደግሞ advance የሚያደርግ ቪዲዮ ከፈለጋችሁ comment ላይ ጠይቁኝ ማለት ነው። ቪዲዮ አዘጋጅላችኋለሁ ማለት ነው። ከዛ እዚህ ጋር money ብላችሁ ትሰርቻላችሁ ማለት ነው። ገንዘብ ብላችሁ ትሰርቻላችሁ ማለት ነው። ገንዘብ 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 ያለው ያውጣ። እሺ፣ ስለዚህ የፈለጋችሁትን ገንዘብ ማምጣት የፈለጋችሁትን ነገር ማድረግ ትችላላችሁ ማለት ነው። እኔ ለእናንተ ለማሳየት አሁን best የሆነውን ስለዚህ እችን አመጣታለሁ ማለት ነው።
ገንዘብ ላለመስራት ምንም
ስለዚህ እችን best አድርግቼ እስኪ እናያለን አሁን።
ከቻላችሁ ኦንላይን ላይ ገንዘብ ላለመስራት ምንም አይነት excuse የላችሁም።
ስለዚህ ገንዘብ እስከሚለው ድረስ አምጥቼ እስከዚህ ድረስ አደርጋለሁ ማለት ነው። ስለዚህ እችን
ኦንላይን ላይ ገንዘብ ላለመስራት ምንም
ስለዚህ እንደምትመለከቱ ኦንላይን ላይ ገንዘብ ላለመስራት የሚል አድርገው። ስለዚህ አሁን በስነ ስርዓት እየተጸዳ ነው ማለት ነው። ከዛ
መስራት ምንም አይነት excuse
ስለዚህ አሁን excuse የላችሁ የሚለው አንዳንድ ቦታዎችን break ታደርጋላችሁ ማለት ነው።
የላችሁ ማለት ነው። ብዙ ሰዎች ላይ ብዙ particularly ብዙ ወጣቶች እነዚህን skill ኦች ብቻ በመጠቀም
ስለዚህ
ኦንላይን ላይ ገንዘብ እየሰሩ ይገኛሉ።
በዚሁ አጋጣሚ ደግሞ like የፊታችሁ color ወይም ደግሞ ትንሽ በጣም ፊት ይደመቃ። ስለዚህ ፊቴን ለማስተካከል ምን ታደርጋላችሁ መሰላችሁ? በቀላሉ ወደ ጎን ወደ ጎን ታደርጉና እንደቀደሙ እዚህ ጋር filter የሚል አለ ማለት ነው። ስለዚህ filter የሚለውን ትነኩታላችሁ ማለት ነው። Filter የሚለውን ነክታችሁ እዚህ ጋር like የፈለጋችሁትን filter እየተጠቀማችሁ like የፊታችሁ color እስከሚስተካከል ድረስ መጣር መሞከር ትችላላችሁ ማለት ነው። ስለዚህ የተሻለ ነገር ትፈልጋላችሁ። ወደ ጎን የተለያዩ filter ኦች ስላሉ ለምሳሌ እኔ አሁን ዝም ብዬ ቺን filter ተጠቀምኩኝ እንበል እንደምትመለከቱት back። ስለዚህ አሁን ትንሽ ፊቴ ተስተካከለ ብዬ አስባለሁ። By the way ደግሞ እዚህ edit እያደረጋችሁ እያለ ወይም ደግሞ CapCut ላይ edit እያደረጋችሁ ባላችሁበት ሰዓት አንዳንድ ነገሮችን ብትሳሳቱ ወይም ደግሞ አሁን ለምሳሌ ልበላችሁ አሁን እዚች ጋር ያለውን ከተማራችሁ የሚለውን ድንገት ተሳስቼ ቢጠፋብኝ ወይ ቢ delete እንዴት አድርጋችሁ እንደምመለሱ ላሳያችሁ። እንደዚህ ድንገት edit እያደረጋችሁ እያለ ቢ delete ባችሁ መመለስ የምትችሉት እንዴት መሰላችሁ? እዚች ጋር ያለችዋን ምልክት ትነኳታላችሁ ማለት ነው። እሷን ነክታችሁ በቀላሉ መመለስ ትችላላችሁ ማለት ነው። ስለዚህ CapCut ላይ edit በምታደርጉበት ሰዓት እንደዚህ ነገሮች ከተፈጠሩ ማስተካከል ይቻላል ማለት ነው። ስለዚህ
Excuse የላችሁ ማለት ነው። ብዙ ሰዎች ላይ ብዙ የላችሁ ማለት ነው። ብዙ
ስለዚህ አሁን እዚህ ጋር ብዙ ሰዎች ብያለሁ። ስለዚህ ብዙ ሰዎች ብያለሁ። ስለዚህ አሁን ጉግል ላይ በመሄድ express የሚያደርግልኝ ነገር ይዤ እመጣለሁ ማለት ነው። ከዛ በኋላ በቀላሉ ወደ Chrome browser ገብቼ a lot of people ብዬ search አለሁ ማለት ነው። ከዛ በኋላ search የሚመጣልኝን output ያለው ማለት ነው። እንደምትመለከቱት በጣም ብዙ ሰዎች ያሉባቸው image ኦች ይመጡልኛል ማለት ነው። ስለዚህ የፈለጋችሁትን መምረጥ ትችላላችሁ ማለት ነው። አሁን ለምሳሌ ቺኛዋን መረጥኳት ማለት ነው። እንደምትመለከቱት እነዚህ ሰዎች መጥተውልኛል። ስለዚህ ቺን ጫና አርግቼ download እለዋለሁ ማለት ነው። Download እለዋለሁ። ከፈለጋችሁ እናንተ like beginner editing ስለሆነ ነው by the way። ከዛን ትመለሱና ከዛ በኋላ እዚች ጋር overlay የምትላለች ማለት ነው። Overlay ማለት ያወረዳችሁትን የሆነ ነገር ለማስገባት የምትጠቀሙበት ነው። ከዛ በኋላ እዚች ጋር add overlay የምትላለች ማለት ነው። ስለዚህ add overlay የምትለዋን ትነኳታላችሁ። ከዛን ፎቶ ላይ ታደርጉትና እንዲገባላችሁ ታደርጉታላችሁ ማለት ነው። ከዛን እዚህ ጋር ለምሳሌ እንዲገባላችሁ ከፈለጋችሁ ከዛ በኋላ እንደምትመለከቱት ወደ ጎን ወደ ጎን ወደ ጎን እናደርገዋለን። ከዛ እዚህ ጋር ሪሙቭ ቢጂ መጠቀም ትችላላችሁ። Like ይህንን ሪሙቭ ሊያደርግልኝ ይችላል። Like a lot of money ስላለ ስለዚህ ሪሙቭ ቢጂ ስታደርጉት ወይም ደግሞ ሪሙቭ ማለት ምን መሰላችሁ ማለት ነው background ኡ ይጥፋላችሁ እያለ ነው ማለት ነው። ስለዚህ ጋር አድ ሪሙቫል የሚል አለ፣ ከስተም ሪሙቭ የሚል አለ፣ chroma key የሚል አለ ማለት ነው። ስለዚህ አውቶ ሪሙቫል ማለት ራሱ automatically እንደምትጫን ብለው ለምሳሌ like ግን ይሄ እነዚህ ነገሮች interact መደረግ ስለማይችሉ ነው፣ ወይም ደግሞ እነዚህ ነገሮች like ለመሰረች ትንሽ ስለሚከብዱ ነው እንጂ አሁን ለምሳሌ ይሄንን ል delete ው ማለት ነው። ይሄኛው like ለማጥፋት አይመችም ማለት ነው። ስለዚህ አሁን ለምሳሌ ድንቅ ወይ ድንገት
ገንዘብ ላለመስራት ምንም አይነት
ከዛን አሁን ለምሳሌ ድንገት ሌላ image ይዤ ልምጣ ለምሳሌ። ከዛ በኋላ እንደምትመለከቱ በቀላሉ Chrome ላይ በመሄድ no የሚል ሰው ምናምን ብላችሁ ትሰርቻላችሁ። No person ምናምን ብላችሁ ትሰርቻላችሁ። ከዛ በኋላ እንደዚህ አይነት ሰው like እንደዚህ አይነት image ኦች ይመጡላችኋል ማለት ነው። ስለዚህ የምትፈልጉትን image መውሰድ መምረጥ ትችላላችሁ። ለምሳሌ እኔ አሁን ይሄን image ስለምፈልግ download አደርገዋለሁ ማለት ነው። ስለዚህ download again እለዋለሁ ማለት ነው ድጋሚ። ስለዚህ download ያደርግልኛል ማለት ነው። ስለዚህ download እስከሚያደርግልን እንጨርሳለን። ከዛ ወደ ውስጥ ተገብተን ድጋሚ እንደቀደሙ add overlay የምትለዋን ነክተን image ኣችንን እናስገባለን ማለት ነው። እንደምትመለከቱት image ኣችን ገብቷል ማለት ነው። ከዛ እዚች ጋር ይመጣልናል ማለት ነው። ከዛ በኋላ እንደምትመለከቱት አሁን የቅድሙ አይመችም ነበረ። ከዛ ልክ image ካስገባችሁ በኋላ እንደዚህ ይመጣላችኋል ማለት ነው። እንደምትመለከቱት image ኦች ይመጣላችኋል። ከዛ ወደ ጎን ወደ ጎን ወደ ጎን ታደርጉታላችሁ ማለት ነው። ከዛ እንደቀደሙ ሪሙቭ ቢጂ የሚል ይመጣላችኋል ማለት ነው። ስለዚህ ሪሙቭ ቢጂ የሚለውን ትነኩታላችሁ ማለት ነው። ከዛ በኋላ እዚች ጋር ምን የሚል አለ ማለት ነው? አውቶ ሪሙቫል የሚል አለ ማለት ነው። ስለዚህ አውቶ ሪሙቫል የሚለውን ስትነኩት እንደምትመለከቱት በዚህ መልክ ሰውየው ብቻውን ይቀርላችኋል ማለት ነው። እንደምትመለከቱት ሰውየው ብቻውን ይቀርላችኋል። ነገር ግን ሰውየው ብቻውን እንደዚህ አሁን ውበት ከሌለው ምን ታደርጋላችሁ መሰላችሁ? እዚህ ጋር ስትሮክ የሚለውን ነገር ትነኩታላችሁ ማለት ነው። ስለዚህ ስትሮክ የሚለውን ነገር ትነኩታላችሁ። ከዛ በኋላ ስትሮክ የሚለውን ከነካችሁ በኋላ እዚህ ጋር የሚያመጣላችሁ ብዙ አማራጮች አሉ ማለት ነው። ከዛ በኋላ እናንተ ይሄንን ትመርጡታላችሁ ማለት ነው። እንደምትመለከቱት background ወይም ደግሞ የሰውየው ጠርዛ ጠርዝ በነጭ አደረገልኝ ማለት ነው። ስለዚህ እናንተም የፈለጋችሁትን መጠቀም ትችላላችሁ። Like ነጭ ውበት ስላሉ ነጭ አድርገዋለሁ ማለት ነው። ስለዚህ በዚህ መልክ ታደርጋላችሁ ማለት ነው። ነገር ግን chroma key ማለት እንዴት እንደሆነ ላስረዳችሁ። አሁን ለምሳሌ አሁን ወደ ጎን ወደ ጎን ወደ ጎን ታደርጉታላችሁ ማለት ነው። ወደ ጎን ወደ ጎን ካደረጋችሁት በኋላ እዚህ ጋር ሪሙቭ ቢጂ የሚለውን ድጋሜ ስትነኩ ወይም ደግሞ ሪሙቭ ቢጂ የሚለውን ስትነኩ እንደምትመለከቱት እዚህ ጋር ቅድም ይሄንን እንዴት እንደምታደርጉ አሳይቻችኋለሁ። ይሄ ራሱ automatically system ኡ ሪሙቭ የሚያደርግበት ዘዴ ነው። እዚህ ጋር ደግሞ chroma key የሚል አለ ማለት ነው። ስለዚህ chroma key የሚለው ደግሞ እንዴት መሰላችሁ ማለት ነው የፈለጋችሁት እዚች ጋር ይመጣላችኋል ማለት ነው። እንደዚህ አይነት ነገር ይመጣላችኋል። ያቺን አምጥታችሁ ምን አይነቱን color እንዲያጠፋ ነው የምትፈልጉት ይላል። ስለዚህ ነጭ ነው ብዬዋለሁ ማለት ነው። ነጭ ከመረጣችሁ በኋላ እዚህ ጋር intensity የሚል አለ ማለት ነው። ስለዚህ intensity የሚለውን click ታደርጉታላችሁ ማለት ነው። ከዛ በኋላ እቺን እንደዚህ ስታደርጓት እንደምትመለከቱት እንደዚህ ሪሙቭ ያደርግብናል ማለት ነው። ከዛ በኋላ ነገር ግን እንደምትመለከቱት እንደዚህ አይነት ነገሮችን በዚህ በክሮማኪ ሪሙቭ እንድናደርግ background ኣችሁን አይመከርም ማለት ነው። ስለዚህ ምን ታደርጋላችሁ መሰላችሁ? Like ይህንን መ delete ያስፈልጋል ማለት ነው። ስለዚህ ይህንን ለመ delete ከፈለጋችሁ ወይም ደግሞ CapCut ላይ የሰራችሁት ማንኛውንም editing መ delete ከፈለጋችሁ ምን ታደርጋላችሁ መሰላችሁ? ይህንን image ኡን like መ delete የፈለጋችሁትን አንዴ click ታደርጉታላችሁ ማለት ነው። Click ካደረጋችሁት በኋላ እዚህ ጋር delete የምትል button አለች ማለት ነው። ስለዚህ delete ታደርጉታላችሁ ማለት ነው። ስለዚህ አሁን delete አድርጋችኋል
አሁን የምነግራችሁን አምስት skill ኦች ከተማራችሁ ወይም ደግሞ ከቻላችሁ ኦንላይን ላይ ገንዘብ ላለመስራት ምንም አይነት excuse የላችሁ ማለት ነው።
እዚህ ጋር excuse የምትለው ጋር አመጣታለሁ ማለት ነው። ከዛን straight አደርጋታለሁ ማለት ነው በትክክል።
ኦንላይን ላይ ገንዘብ ላለመስራት ምንም አይነት excuse
ስለዚህ excuse የላችሁም የሚለውን person እንዴት አድርግቼ ባስገባው ነው የተመረጠ የሚሆነው ካላችሁኝ፣ ከዛን እዚች ጋር back ታደርጉታላችሁ ማለት ነው። Sorry፣ back ታደርጉትና እዚች ጋር ያለችዋን ሰውየውን እዚች ጋር አንዴ ትነኩታላችሁ ማለት ነው። ከነካችሁት በኋላ ምን ታደርጉታላችሁ መሰላችሁ? እዚህ ጋር አኒሜሽን የሚል button አለ ማለት ነው። ስለዚህ አኒሜሽን የሚለውን click ታደርጉታላችሁ ማለት ነው። ከዛ አኒሜሽን የምትለዋን ከነካችሁ በኋላ ትንሽ ትጠብቃላችሁ። ስለዚህ እንዴት ሰውየው animate አርግቶ ወደ image ወይም ደግሞ ወደ ቪዲዮ እንዴት አርግቶ ይግባ እያላችሁ ነው። ስለዚህ የፈለጋችሁትን ትመርጣላችሁ ማለት ነው። ስለዚህ የፈለጋችሁትን እናንተ ያምራል ብላችሁ የምታስቡትን፣ ስለዚህ ምን እንዲመጣላችሁ የምትፈልጉ፣ ለምሳሌ አሁን ይሄኛው ተመችቶኛል። ስለዚህ right አደርገዋለሁ ማለት ነው። እስቲ አሁን እንመልከት።
ምንም አይነት excuse የላ
ስለዚህ አሁን excuse የላችሁም እስከሚለው ድረስ እንደዚህ ያምጠዋለሁ ማለት ነው። ስለዚህ በዚህ መልክ ታደርጉታላችሁ ማለት ነው።
የላችሁ ማለት ነው።
እኔ አሁን ቪዲዮን አጠር አጠር ለማድረግ በጣም ብዙ ደቂቃ ቪዲዮ ስለሆነ ለመጨረስ ስለማይመች እዚህ ጋር እንደምትመለከቱት ደግሞ ለቅድም እዚች ጋር ደግሞ ሁለት ቪዲዮዎችን አይደል ያገናኙት። እዚህ ጋር ሌላ ቪዲዮ አለ፣ እዚህ ጋር ሌላ ቪዲዮ አለ። ሁለቱንም በተለያየ ካሜራ ተቀርጬ ነው collaborate ወይም ደግሞ ማገናኘት የፈለግኩት። ስለዚህ ይህንን ለማገናኘት ደግሞ ምን ታደርጋላችሁ መሰላችሁ? እዚች ጋር አሁን የማከብላትን የሆነች የማገናኛ sign አለች ማለት ነው። እሷን ትነኳታላችሁ ማለት ከነካችሁ በኋላ ይህ ምን ይባላል ማለት ነው? Transition ይባላል ማለት ነው። Transition ማለት ከአንዱ ቪዲዮ ወይም ደግሞ ከአንዱ የቪዲዮ ካሜራ editing ወደ ሌላው ቪዲዮ እንዴት አድርጎ ይግባ እያላችሁ ነው። ቀጥታውን ለምሳሌ እንመለከተው። ዝም ብሎ ቀጥታ የሚገባ ከሆነ እንደምትመለከቱት አይነጭም ማለት ነው።
ቀጥታ ወደ መረጃው
ምንም ደስ አይልም። ስለዚህ click አድርግቼ የፈለጋችሁትን ትመርጣላችሁ ማለት ነው። እንደምትመለከቱት ጋር overlay የሚል አለ፣ ካሜራ የሚል አለ፣ lighting effect፣ blur፣ glitch ምናምን የሚል አለ ማለት ነው። ስለዚህ የፈለጋችሁትን መምረጥ ትችላላችሁ። እኔ አሁን glitch ነው እወደዋለሁ ማለት ነው። ስለዚህ glitch ነካለሁ ማለት ነው። ስለምትመለከቱት እኔ glitch አድርግቼ ስለዚህ አሁን እንደምትመለከቱት አሪፍ የሆነ በአሪፍ ቦታ ይገባል።
መረጃው እንገባለን።
አሁን ለምሳሌ ከዚህ ወደዚህ ሲገባ እንደምትመለከቱት አሪፍ ሆኖ ይገባል ማለት ነው።
አሁን ቀጥታ ወደ መረጃው እንገባለን።
ከዛ አሪፍ ሆኖ ከገባ በኋላ ደግሞ እዚህ ጋር ደግሞ ታስተካክላላችሁ ማለት ነው። ምክንያቱም እዚህ ጋር ደግሞ ካሜራ የቀረጽኩበት እጄ ስላለ ስለዚህ እቺን ተነኳታላችሁ ማለት ነው። እቺን ነክታችሁ ወደ እንዲህ ታስተካክሏታላችሁ ማለት ነው። እንደምትመለከቱት አሁን አስተካክለናታል። ስለዚህ አሁን እንመልከት።
የመጀመሪያው
ስለምትመለከቱት ብዙ ገንዘቦችን ልትሰሩበት የምትችሉት ምናምን እያልኩኝ ነው። ስለዚህ አሁን እስቲ እንግባ።
ብዙ ገንዘቦችን
ስለዚህ እንደዚህ ብዙ ገንዘቦችን ምናምን እያልኩኝ ነው። ስለዚህ እቺን አስተካክላታለሁ ማለት ነው። ካስተካከልኩ በኋላ
ልትሰሩበት የምትችሉበት skill ቪዲዮ
ስለዚህ video editing ነው እያልኩኝ ነው ማለት ነው። ስለዚህ video editing ነው እያልኩኝ ስለሆነ ስለዚህ አሁን የሆነ የሚገባ ነገር መኖር አለበት። ስለዚህ video editing ስል text መጻፍ አለበት ወይም ደግሞ text መግባት አለበት። ስለዚህ ያንን text ማስገባት አለብኝ ማለት ነው። Text ለማስገባት ደግሞ ያን ያህል የሚከብድ ነገር የለም። ነገር ግን text ከማስገባታችን በፊት like እዚህ ጋር overlay ብዬ እኔ ያዘጋጀሁት image አለ። ይህንን image በቀላሉ እናንተ ጉግል ላይ በመሄድ blur ምናምን ብላችሁ በመ search ማግኘት ትችላላችሁ። አሁን ለምሳሌ እኔ ይህችን ለማስገባት ፈልጌ የለው። ስለዚህ እንደምትመለከቱት እዚህ ጋር እንዲህ እንዲገባ አድርግቼ አስቤያለሁ ማለት ነው። ስለዚህ ይህንን በቀላሉ like ጉግል ላይ በመሄድ red blur ብላችሁ በመ search ማግኘት፣ red light blur ብላችሁ ማግኘት ትችላላችሁ። እንደምትመለከቱት አሁን እዚህ ጋር video editing የሚል እጽፋለሁ ማለት ነው።
Skill
Video editing ነው የሚል አለ። ስለዚህ ተቀጣይ ስለዚህ እሱን ለማስገባት ደግሞ እዚች ጋር back end ነካለሁ ማለት ነው። Back end ነካለሁ ማለት ነው። Back end ከነካው በኋላ እዚች ጋር text የምትል button አለች ማለት ነው። ስለዚህ text የምትሏን click አደርጋታለሁ ማለት ነው። ከዛን add text የምትላለች ማለት ነው። ስለዚህ add text የምትሏን ነካታለሁ ማለት ነው። ከዛ በኋላ አሁን ምን ብዬ ለመጻፍ ያሰብኩት video editing ነው። ስለዚህ video editing ብዬ በስነ ስርዓት ጽፋለሁ ማለት ነው። ነገር ግን color ኡ እንደማያምር እየገባኝ ነው። ስለዚህ color ኡን ደግሞ ቀይራለሁ ማለት ነው። ስለዚህ color ኡን መቀየር ደግሞ ምንም የሚከብድ ነገር የለውም። ስለዚህ እዚህ ጋር style የምትሏን ትነኳታላችሁ። Color ኡን ብዙም አላማረኝም። ስለዚህ color ኡን ወደ ነጭ አድርግቼዋለሁ። ነጭ እንዲሆን የፈለግኩት ማለት ነው። ነገር ግን እናንተ የፈለጋችሁት ማድረግ ትችላላችሁ። ዋናው እንዴት እንደሚቀየር ብቻ ከገባችሁ ሌላው ቀላል ነው። ስለዚህ ጋር ከዛ font የምትላለች ማለት ነው። ስለዚህ font የምትሏን ትነኳታላችሁ ማለት ነው። ከዛ font የምትሏን ከነካችሁ በኋላ ወደ ታች ዝቅ ዝቅ እያደረጋችሁ የፈለጋችሁትን ትመርጡታላችሁ ማለት ነው። እኔ አሁን ለምሳሌ የፈለጋችሁትን እኔ አሁን እቺ ጸዳ ብላኛለች፣ ከይፋኛለች ምናምን ምርጥዬ ምናምን ትመስላለች። ስለዚህ video editing ብዬ እዚህ ጋር አስገባለሁ ማለት ነው። እንደምትመለከቱት ውበት ተፈጥሯል ማለት ነው። ነገር ግን አሁንም ዝም ብሎ እንዲገባ ስለማልፈለግ እዚህ ጋር አኒሜሽን እነካለሁ ማለት ነው። ስለዚህ animate እንዲያደርግ ፈልጌያለሁ። ከዛ
Video editing ይሰኛል ማለት ነው። ቪዲዮ
ስለዚህ video editing ይሰኛል እስከሚለው ድረስ፣ ነገር ግን አሁንም video editing ይሰኛል ብዬ ትንሽ ቆይቶ ብቻ ነው like እንዲወጣ የምፈልገው text ኡ። ስለዚህ እዚች ጋር ነክቼ እንደቀደሟ ቅድም እንዳሳየኋችሁ አንስቻት cut አርግቼ እስከዚህ ድረስ አመጣታለሁ ማለት ነው። ከዛን ካመጧት በኋላ ነገር ግን እንደምትመለከቱት አሁን ቀዩዋ ቀይ ቅድም ያስገቧት red light ቷ እንደምትመለከቱት video editing የሚለው text ካለቀ በኋላ ራሱ አለች ማለት ነው። አለች ትቆያለች። ስለዚህ ምን ታደርጋላችሁ? እሷን ለማስተካከል ደግሞ እዚች ጋር ያለችዋን የ back end ምልክቷን ትነኳታላችሁ ማለት ነው። ከዛ በኋላ እንደዛ ከነካችሁ በኋላ እዚች ጋር light ቷን ያመጣላችኋል ማለት ነው። ስለዚህ light ቷን ትነኳታላችሁ ማለት ነው። ከዛ light ቷን እንደዚህ ትነኳታላችሁ ማለት ነው። ከዛ በኋላ እቺን አንስታችሁ ከዛች ጋር እኩል video editing እስከሚያልቅበት process ድረስ እንድትኖ ታደርጓላላችሁ። ስለዚህ አሁን
Skill video editing ይሰኛል ማለት ነው።
ስለዚህ ጽድት ብላለች ማለት ነው። ነገር ግን አሁንም ደግሞ ስለዚህ አሁንም ድጋሚ back end እነካለሁ ማለት ነው። ስለዚህ back end እነካለሁ። ከዛም back ኳን ከነካው በኋላ ድጋሚ text የምትለዋን ነካለሁ ማለት ነው። Text የምትለዋን ከነካው በኋላ አሁንም ወደ ጎን ወደ ጎን ጠጋ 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 አርግቼ ቪዲዮ AV ን ከመጻፉ በፊት አስተካክለዋለሁ ማለት ነው። ከዛ በኋላ እቺ ነካለሁ ማለት ነው። እቺ ነካለሁ። ስለዚህ እቺ ነካለሁ። ከነካሁኝ በኋላ እዚች ጋር ድጋሚ እንደቀደሙ አውዲዮ የምትለዋን ነካታለሁ ማለት ነው። ከዛ በኋላ አውዲዮ የምትለዋን ከነካው በኋላ sound effects የሚል አለ ማለት ነው። ስለዚህ sound effects የሚለውን ነካዋለሁ ማለት ነው። ከዛ sound effects የምትለዋን ከነካው በኋላ ትንሽ እጠብቃለሁ ማለት ነው። ከዛ በኋላ እኔ ቅድም እንግዲህ text ቅድም እንዴት እንደሚገባ አሳይቻችኋለሁ። አሁንም በቀደሙ መልክ ታስገባላችሁ ማለት ነው። ከዛ ይችን text ደግሞ በጣም ረጅም ስለሆነችብን ይችን text አምጥተናት ድጋሚ እናስሄዳታለን ማለት ነው። ስለዚህ እናስሄዳትና እናመጣታለን ማለት ነው። ከዛ በኋላ video editing እስከምትሏ ድረስ ማድረግ ትችላላችሁ ማለት ነው። በዚህ መልክ ማስተካከል ይቻላል። ስለዚህ አሁን እስካሁን ድረስ ምን አየን ማለት ነው? Transition አየን፣ text አገባብ፣ text color አቀያየር፣ font አቀያየር፣ እንደዚሁም ደግሞ sound effects አገባብ፣ የተለያዩ text ኦች እንዴት እንደሚገቡ፣ እንደዚሁም ደግሞ text ኦች እንዴት animate እንደሚያደርጉ፣ image ኦች እንዴት እንደሚገቡ እንደሚደረጉ፣ እንዴት አድርገው cut እንደሚደረግ፣ እንዴት አድርገው ካሜራ control እንደሚደረግ አሁን እስካሁን ድረስ አይተናል። እንደዚሁም ደግሞ እንዴት አድርገው ሪሙቭ ባክግራውንድ እንደሚደረግ አየን። አሁን ደግሞ ሌላ ነገር ላሳያችሁ ማለት ነው። ሌላ ነገሮችን ደግሞ አሁን እንመልከት ማለት ነው። ስለዚህ ሌላው ደግሞ የምንመለከተው ነገር ምን መሰላችሁ ማለት ነው? ሌላው ደግሞ adjustment ነው ማለት ነው። Adjustment ን እንግዲህ የምታገኙት እንደቀደሙ back ተነክታችሁ ከነካችሁ በኋላ እንደዚህ አይነት ከመጣላችሁ በኋላ ወደ ጎን ወደ ጎን ወደ ጎን ወደ ጎን ወደ ጎን ታደርጉትና ከዚህ ጋር adjust የምትል button ይመጣላችኋል ማለት ነው። ስለዚህ adjust የምትለዋን click ታደርጓታላችሁ ማለት ነው። ስለዚህ adjust የምትለዋን click ካደረጋችሁ በኋላ እዚህ ጋር filter ልጠቀም ወይስ adjust ላድርገው ይላችኋል። ስለዚህ እናንተ መንካት ያለባችሁ filtration ነው። ስለዚህ እዚህ ጋር brightness ኡን፣ contrast ኡን፣ saturation ኑን፣ brilliance ኡን፣ sharpen ኑን፣ HSL ኡን እንደፈለጋችሁ እየቀነሳችሁ ማስተካከል ትችላላችሁ ማለት ነው። እና አሁን ለምሳሌ እኔ brightness ኡን መቀነስና መጨመር ከፈለግኩኝ brightness የምትለዋን click አደርጋለሁ። ስለዚህ ከዛ በኋላ እዚች ጋር controller panel ይሰጠኛል ማለት ነው። ስለዚህ እሱን controller panel ኡን በደንብ እንዲደምቅም በደንብ እንዲፈዝም ማድረግ እችላለሁ ማለት ነው። ስለዚህ የፈለጋችሁትን መምረጥ ትችላላችሁ። ስለዚህ በአጠቃላይ መጀመሪያ እንዴት መሰላችሁ? እዚች ጋር ሁለት ሶስት ነገሮች አሉ ማለት ነው። የመጀመሪያው center የሚል አለ። ከዛ በኋላ back end አለ፣ front end አለ ማለት ነው። ስለዚህ ከዚህችኛዋ ተነስታችሁ ወደዚህ ስትሄዱ ምንድነው የሚጨምርላችሁ? Brightness ኣችሁ መጀመሪያ ቪዲዮ ላይ ከተጠቀማችሁት brightness እያደገ ይመጣል። ወደኋላ ከተመለሳችሁ ደግሞ ከተጠቀማችሁት ቀደም ላይ ከተጠቀማችሁት ያነሰ እያነሰ እያነሰ ይመጣላችኋል ማለት ነው። ስለዚህ በዚህ መልክ ማስተካከል ትችላላችሁ ማለት ነው። ስለዚህ አሁን ጨርሻለሁ ማለት ነው። ስለዚህ እናንተ የፈለጋችሁት light ጨምራችሁ ትንሽ እኔ light ልጨምር፣ light ቷን ጨመርኩኝ። ከዛ በኋላ contrast ኡን ወይም ደግሞ የ brightness ኡን ወይም ደግሞ የ light ኡን ጥንካሬ የምትጨምሩበት ቦታ ነው። ስለዚህ ጥንካሬውን እንዲጠንከር እንዲህ ማድረግ ትችላላችሁ ማለት ነው። ስለዚህ brightness ብርሃንም፣ ስለዚህ በአጠቃላይ brightness ማለት ብርሃንን መጨመሪያ ነው። ላይ contrast ደግሞ የብርሃኑ ጥንካሬ ወይም ደግሞ የብርሃኑን ድምቀት የምናስተካከልበት ሂደት ነው። ስለዚህ brightness ኡ ምን ያህል ይድመቅ ነው። ስለዚህ ፊታችሁን color ኣችሁን እንደዚህ contrast ማድረግ ትችላላችሁ የፈለጋችሁት። ሌሎችም ነገሮች አሉ ማለት ነው። ሌላው ደግሞ brilliance የሚል አለ፣ sharpen አለ፣ HSL አለ፣ highlight አለ፣ graph የሚል አለ። ስለዚህ graph ን ብቻ ላሳያችሁ፣ ሌላው ራሳችሁ ተፈላሰፉ ማለት ነው። ከዛ እዚህ ጋር graph የምትላለች ማለት ነው። ስለዚህ graph ነክታችሁ እንደምትመለከቱት እንደዚህ አይነት አራት አይነት ፓኔሎች ይሰጣችኋል ማለት ነው። ነጭ ይሰጣችኋል፣ ነጭ ይሰጣችኋል፣ ቀይ ይሰጣችኋል፣ አረንጓዴ ይሰጣችኋል፣ ሰማያዊ ይሰጣችኋል ማለት ነው። ስለዚህ እንደዚህ ነክታችሁ ቺናውን እንዲያደረጋችሁ light ኣችሁን ራሳችሁ setup ማድረግ ትችላላችሁ ማለት ነው። ቀዩንም እየነካችሁ የራሳችሁን color እንዲያደረጋችሁ setup እያደረጋችሁ የሚያምር color ራሳችሁ መፍጠር ትችላላችሁ ማለት ነው family። ስለዚህ እንደዚህ እያደረጋችሁ የፈለጋችሁትን lighting setup መፍጠር ይቻላል ማለት ነው። ፊታችሁ ምንም ባያምር ትላል። ስለዚህ ምንም አይጸዳ አርግታችሁ እንደዚህ ፏ አርግታችሁ ማሳመር ትችላላችሁ ማለት ነው።
ወደ መረጃው የመጀመሪያው
እንደምትመለከቱት በጣም ጽድት ያለ በጣም ፏ ያለ ምናምን አያምርም family? ጽድት ያለ lighting setup ነው ማለት ነው። ምንም አይነት light ሳትጠቀሙ፣ ring light ም ሳታጠፉ፣ ምንም አይነት ብር ሳትወጡ በዚህ መልክ ራሳችሁን edit ማድረግ ትችላላችሁ ማለት ነው። ከዛ እንደምትመለከቱ ይህ እስከምን ድረስ ይድልኝ እያለ ነው። እኔ የፈለግኩት እንደምትመለከቱት እስከምፈልገው ድረስ መጥቶልኛል ማለት ነው። ስለዚህ በዚህ መልክ መጠቀም ይቻላል ማለት ነው።
የመጀመሪያው ብዙ ገንዘቦችን ልትሰሩበት የምትችሉበት skill video editing ይሰኛል ማለት ነው። Video editing
ስለዚህ እንደምትመለከቱት በዚህ መልክ edit መደረግ ይችላል ማለት ነው። በአጠቃላይ እነዚህ ነገሮች ማድረግ ትችላላችሁ። ሌላ ምን ላሳያችኋለሁ family፣ ሌሎቹን በቀጣይ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ዋና ዋና ነገሮችን አሳይቻችሁ። ሌላው ደግሞ like በዚሁ አጋጣሚ ልነግራችሁ የምፈልገው አሁን ለምሳሌ sound የሆነ sound ማስገባት ፈልጋችሁ ወይም ደግሞ የሆነ sound እንዲገባላችሁ ፈልጋችሁ ወይም ደግሞ የሆነ ሳውንድን ማስገባት ፈልጋችሁ ያ sound ግን በቪዲዮ ከሆነ ከዛ ቪዲዮ ላይ እንዴት አድርጋችሁ ድምፁን ብቻ ማስገባት እንደምትችሉ ላሳያችሁ። እሱን ለማድረግ ምን ታደርጋላችሁ ማለት ነው? በመጀመሪያ ደረጃ አውዲዮ የምትሏን ትነኳታላችሁ ማለት ነው። ከዛ አውዲዮ የምትሏን ከነካችሁ በኋላ እዚህ ጋር እንደምትመለከቱ sound ማለት ራሳችሁ እዚህ ጋር ራሱ CapCut ራሱ ያለው sound ኦች አሉ። እዚህ ጋር የፈለጋችሁትን sound ኦች ከ pop እስከ rap፣ ከ rap እስከ VP hot ድረስ ምናምን የፈለጋችሁትን ሙዚቃ መርጣችሁ search ማድረግታችሁ የምታስገቡበት ሂደት ነው። Like ለምሳሌ አንድ ሙዚቃ ላስገባላችሁ እዚህ ጋር ለእናንተ ለማሳየት theory ብቻ እንዲያው እንደ ትምህርት ቤት። ስለዚህ እዚህ ጋር የፈለጋችሁ ትመርጣላችሁ ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር እንደምትመለከቱት እናንተ መጠቀም የምትችሉት እዚህ ጋር እንደምትመለከቱት free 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 ምናምን የሚሉትን ብቻ ነው መጠቀም የምትችሉት። ሌሎቹ እንደሆነ ያስከፍላሉ። ስለዚህ free የሚለውን አሁን ለምሳሌ ይቻል ብቻ። ስለዚህ እሱን አሁን ትንሽ እስከሚወርዱልኝ እጠብቃለሁ ማለት ነው። ትንሽ ትጠብቃላችሁ። ሙዚቃዊ ነግሬያችኋለሁ ቅድም የኢንተርኔት አቅሜ ትንሽ ደከም ያለ ስለሆነ የፈለጋችሁትን like ቆይብኛል። ስለዚህ እንደዚህ እናንተ እንደዚህ አድርጋችሁ ማስገባት ትችላላችሁ። ኢንተርኔት connection በጣም አዚቲ ነገር ስለሆነ ነው። ከዛ በዚህ መልክ ማስገባት ትችላላችሁ ማለት ነው። እዚህ ጋር ደግሞ sound effects ማለት ደግሞ ምን መሰላችሁ? በአጠቃላይ ራሳችሁ sound effects ማለት የተለያዩ የድምፅ effect ኦችን ለምሳሌ ምናምን የሚሉት ራሳችሁ text ኣችሁንና ቪዲዮአችሁን የሚያሳምሩ effect ኦች የምትጨምሩበት ቦታ ነው። ሌላው ደግሞ እዚች ጋር extract ማለት አሁን የማሳያችሁ ወይ ነው ከቪዲዮ ላይ sound የምትወስዱበት ነው። ይሄ ደግሞ record ማለት ደግሞ ድምጻችሁን record የምታደርጉበት ሂደት ነው። ስለዚህ record የምትሉ ነክታችሁ እንደምትመለከቱት እዚች ጋር record ማድረግ ትችላላችሁ። ጫና ትሉታላችሁ። 3 2 1 ብሎ ይቆጥርላችኋል ማለት ነው። ለምሳሌ ነው ሰላም guys፣ subscribe እያደረጋችሁ like እያደረጋችሁ ይመቻችሁ። አሁን እንደዚህ ያደረጋችሁና ስለዚህ እንደዚህ ያደርጋችሁ right የምትሏን button ትነኳታላችሁ ማለት ነው። ስለዚህ right የምትሏን button ስትነኳት እንደምትመለከቱ አሁን እስቲ እንመለከተው።
ብዙ ሰዎች ላይ ብዙ ወጣቶች እነዚህን
ሰላም guys፣ ከዛን አሁን ለምሳሌ የዚህ ድምጽ ብቻ እንዲሰማኝ ወይም ደግሞ አሁን የቀረጽኩት ብቻ sound እንዲሰማኝ ከፈለግኩኝ ወይም ደግሞ እናንተ ቪዲዮ ብቻ ቀርጻችሁ sound ኣችሁን ደግሞ እንደዚህ እዚህ ማስገባት የምትፈልጉ ከሆነ እዚች ጋር mute የምትል button አለች ማለት ነው። ስለዚህ mute የምትሏን ትነኳታላችሁ ማለት ነው። እስቲ አሁን ወደዚህ አድርገን ይሄ እዚህ ጋር ቅድም ያለው ድምጽ ጠፍቷል። አሁን ይሄ ብቻ ነው የሚሰማን record ያደረግነው ብቻ። እስቲ እንመልከት።
ሰላም guys፣ subscribe እያደረጋችሁ like እያደረጋችሁ ይመቻችሁ።
ስለዚህ በዚህ መልክ ማስገባት ትችላላችሁ ማለት ነው። ስለዚህ እዚህ ጋር normal sound ኡ ማጥፊያ ቦታ ነው። ስለዚህ እሱን ጨምራላችሁ ማለት ነው። አሁን ወደ ላብዛ ደግሞ extract ምን እንደሆነ ላሳያችሁ። Extract ይቅርታ፣ እዚች ጋር extract ደግሞ ምን እንደሆነ ላሳያችሁ። Extract ማለት ከቪዲዮ ላይ sound ብቻ ይዛችሁ የምመጡበት ሂደት ነው። አሁን ለምሳሌ የትኛውን ቪዲዮ ላሳያችሁ? አሁን ለምሳሌ ይህን ቪዲዮ
የተራራን ጫፍ እየታየ ተራራ ይወጣል።
ስለዚህ አሁን ለምሳሌ
ለምን የተራራውን ጫፍ ቀጥ ብለህ የምታየው ከሆነ መቼም
ስለዚህ አሁን add የምትለዋን እነካታለሁ ማለት። ስለዚህ add የምትለዋን click አደርጋታለሁ። ስለዚህ add ብዬ ሳስገባ እንደምትመለከቱት ቪዲዮ አልገባም። በሚገርም ሁኔታ sound ኡ ብቻ ነው የገባው ማለት ነው። ስለዚህ ቅድሙ sound ቆይ ልደልተው፣ ይኸው ተመልከቱ።
ተራራን ጫፍ እየታየ ተራራ ይወጣል።
እዚህ ጋር ለምሳሌ እቺ mute አድርግቼ ላሳያችሁ።
ተራራን ጫፍ እየታየ ተራራ አይወጣም። ለምን የተራራውን ጫፍ ቀጥ ብለህ የምታየው ከሆነ መቼም የምትደርስበት አይመስልህም። ነገር ግን ምንድን ነው የምታደርገው?
ስለዚህ በዚህ መልክ motivation ነው፣ like መስማት ትችላላችሁ ከፈለጋችሁ። ስለዚህ በዚህ መልክ እንግዲህ እንደዚህ አድርጋችሁ edit ማድረግ ትችላላችሁ ማለት ነው። ዋና ዋና ነገሮችን አሳይቻችኋለሁ። Edit ዛሬ እንግዲህ በዛሬው ቪዲዮ እንግዲህ እንዴት አድርጋችሁ cut ማድረግ እንደምትችሉ፣ image ኦችን እንዴት አድርጋችሁ ማስገባት እንደምትችሉ፣ text እንዴት እንደምትጽፉ፣ effect እንዴት እንደምትጠቀሙ፣ filter እንዴት መጠቀም እንደምትችሉ፣ እንዴት አድርጋችሁ adjust ማድረግ እንደምትችሉ፣ እንደዚሁም ደግሞ እንዴት አድርጋችሁ ባክግራውንድ ሪሙቭ ማድረግ እንደምትችሉ፣ transition አጠቃቀም፣ image አስገባብ፣ text animation ብዙ ነገሮችን ተመለከተ ማለት ነው። ስለዚህ የዛሬው ቪዲዮ ይህንን ይመስል ነበር ማለት ነው። ነገር ግን ቪዲዮን ከመጨረሴ በፊት ቪዲዮ ኤክስፖርት ማድረግ ከፈለጋችሁ እዚች ጋር ያለችዋን ምልክት ትነኳታላችሁ ማለት ነው። ከዛ በኋላ quality መምረጥ ትችላላችሁ ማለት ነው። እዚህ ጋር እንዳላችሁ ሜጋባይት። ስለዚህ quality መርጣችሁ እንደምትመለከቱት በምን ያህል resolution በምን ያህል 2K 4K ድረስ ማድረግ የምትፈልጉ ከሆነ በዛው ሜጋባይቱ እያደገ ይመጣል ማለት ነው። እኔ አሁን ለምሳሌ እናንተ ግን እንደኔ 1080 በቂ ነው። 1080 እንደምትመለከቱት እዚህ ጋር ወደ 982 ሜጋባይት አካባቢ ይፈጅብኛል ማለት ነው። እዚህ ጋር በቃ በአጠቃላይ frame rate ኡን እየጨመራችሁ እንደዚሁም ደግሞ code rate በ MPS measurement በሱ አድርጋችሁ done ብላችሁ ከዛ በኋላ ከዛን እዚህ ጋር እንደምትመለከቱት save as device ብላችሁ ቪዲዮአችሁን የለፋችሁበትን ቪዲዮ ማውረድ ትችላላችሁ ማለት ነው። ስለዚህ ይህንን ይመስል ነበር። እንግዲህ ሌላም እንግዲህ ቪዲዮ የምትፈልጉ ከሆነ እንደዚህ ተጨማሪ ኮርሶች የምትፈልጉ ከሆነ ጠይቁኝ ማለት ነው። የተለያዩ ቪዲዮዎችን ይዤላችሁ እመጣለሁ ማለት ነው። ስለዚህ በዛሬ ቪዲዮ በቃ CapCut ላይ ዋና ዋና major major የሆኑ ነገሮችን አሳይቻችኋለሁ ማለት ነው። ስለዚህ ይህንን መጠቀም Edit ማድረግ ትችላላችሁ።
So እንግዲህ የዛሬው ቪዲዮ 100% እንደጠቀማችሁ ወይም ደግሞ እንዳስተማራችሁ አልጠራጠርም ማለት ነው። ስለዚህ ይሄ ቪዲዮ ላይ በጣም ስለደከምኩበት ወይም ደግሞ ስለለፋሁበት like ቻናሉን subscribe እና ቪዲዮ like በማድረግ አበረታቱኝ ማለት ነው። እንደዚህ አይነት full ኮርሶችን ይዤላችሁ እመጣለሁ። የ digital marketing full course፣ content creation full ኮርሶችን ይዤላችሁ እመጣለሁ ማለት ነው። ነገር ግን የዛሬውን ቪዲዮ ቻናሉን subscribe እና ቪዲዮ like በማድረግ አበረታቱኝ እና የተለያዩ ኮርሶችን ይዤላችሁ እመጣለሁ። ወዳችኋለሁ family፣ ሰላማችሁ ይብዛልኝ። ሮብ እንገናኝ።